Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ እኔ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ የመጣው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝ። ከዛ በፊት ግን አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ቤተሰብ የሆናችሁ ደግሞ like እና comment ልክ እንደ ሁልጊዜው ዩቲዩብ። ዛሬ እንግዲህ ቪዲዮቻችን ከመጀመራችን በፊት እንኳን አደረሳችሁ ማለት እወዳለሁ ለሙስሊም ወንድምና እህቶቻችን ለጁማው፣ እንዲሁም ደግሞ ለእኛ ለክርስቲያኖች እንግዲህ ዛሬ የስቅለት በዓል ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እኛን ከሞት ባርነት ነፃ ሊያወጣ እሱ ሞቶ የእኛ እንግዲህ ሞታችንን የደመሰሰበት ቀን ነውና እንኳን አደረሳችሁ ማለት እወዳለሁ። በዚሁ አጋጣሚ ለሁላችንም መልካም በዓል ማለት ፈልጋለሁ። ዛሬ ሁላችንም እንግዲህ የዋልነው በየእምነት ቦታዎች ነው እና ከነበሩ ድባቦች እንግዲህ በጥቂቱ ትንሽ ጎብኘት ጎብኘት እናድርግና እንመለስ። ሚዲያ ላይ ሲመላለሱ የነበሩ ደግሞ የበዓል ግብአት የሆኑ እቃዎች እንግዲህ ዋጋቸው ጡፏል እና እስኪ እነሱን በሬ 250 ሺህ እየተባለች ነው። የድሮ የቪትስን ዋጋ ይዛለች። የሚገዛው ግን ማን ነው ነው የኔ ጥያቄ። ከዛ ደግሞ ምን ይላል? በ40 ሺህ ብር ፍየል። እውነትህን ነው፣ ኧረ እንዳይመሽብህ። በ28 ሺህ ብር ደግሞ በግ። እንግዲህ ዋጋው ይህ ከሆነ ማለት ዋጋው ይህ ከሆነ እስኪ የዚህኛው እንግዲህ ይህ በሬ 28 ሺህ ማነው 250 ሺህ ከተባለ ቀጥሎ ያለውን በሬ ዋጋውን ገምቱልኝ ብላችሁ ስንት ገምቱታላችሁ? እስኪ እንየው። ኧረ ይዞታ ያ የቪትስን ከሆነ በእርግጠኝነት የኮሮላን ዋጋ ይዟል። ይሄ የሰጠ ነው እና እስኪ ዋጋውን ገምቱ comment ላይ ደቅ ደቅ አድርጉና እስኪ ነገኛም እንግዲህ shop መውጣታችን ስለማይቀር ዋጋውን አንስተን ይዘን መምጣታችን አይቀርም። ግን በጣም በእውነት እንዲህ እንደ ቀልድ እየተባለ የሚጠራው በቃ የዛሬ የሆነ ጊዜ እኮ በቃ በሚሊየን ሊሆን ነው ማለት ነው። In millions ሊሆን ነው። የሆነ shopping ስትወጣ እንደዚህ አይነት ሲያምርህ ያ 250 ከተባለ እሺ።
ያው እንግዲህ ከዚህ በፊት በሰራሁት ቪዲዮ ላይ
ስለምን ይሆን?
እንደው መሰላችሁ ብዙ ጊዜ እኔ የምበላው fruit
ኧረ ዳቦ በሙዝ ብሉ brother።
አቮካዶ ምናምን መብላት እና ደግሞ ሌሊት 11 ሰዓት ላይ እሮጣለሁ ምናምን ለዚህ በዚህ እና በተረፈ ስለሌለ ምን አለ
እኔ እኮ በጣም ነው ዘና የሚያደርጉ። እኔ አሁን የኔ ጥያቄ አንድ ጥያቄ አለኝ። ማለት ሁሉም ሚዲያ ላይ እንግዲህ ሲቀርቡ ስጋ አልበላም፣ vegetarian ነኝ፣ ስጋ አይመቸኝም፣ ካየሁት 3 ዓመቱ ምናምን ይላሉ። እና ማን እየገዛው ነው 250 ሺህ ብርና 300 ሺህ ብር እየተሸጠ ያለው? እዚህ ማለት እኔም አላመንኩበትም፣ ግን እንደዛ ተብሎ የተለጠፈው ይሄ ኧረ እባካችሁ ቀደዳውን ቀንሱት። ባትበሉ ደስ ይለናል። እኛ ይቀንስልናል፣ እኛም በለዋለን። እንዲህ ሳቅሳን በሙላ ኧረ እየሄድሽ ግን የእውነት 250 ምናምን እንግዲህ ከገባ መፍትሄ አበጅተናል። መፍትሄው ምን መሰላችሁ? እስኪ አይተነው እንምጣ። መፍትሄው በቃ ይሄ ነው። በቃ brother ግን በግ መግዛት አልቻልክም አይደል? አይክፋ በቃ። እና ከደሞዝ በላይ ከየት ታመጣለህ? 40 ሺህ ብር ኧረ እየሄድክ መፍትሄው በቃ እኔ ዶሮ ደቅ ታረጋትና የበግን ዋጋ ይዛለች። ደቅ አድርጋ በቃ ዋናው ማሳመን ነው። እንዴ ሞቱ የሚለን የለም። ለማንኛውም ቀልዱ ቀልድ ነው። እስኪ እነዚህን ድንቅ ህጻናቶች አይተን እንምጣ።
አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላል።
ጉቦ
ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላል። ከምን ጋር ነው የሚበላው ጉቦ?
ጉቦ
ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላለህ።
ትክክል። ጭቅጭቅ አለ አይደል? ብዙ ጊዜ በጣም ስልችት ያለ ነገር ጭቅጭቃቸውን ቀበሌ
ይጨቃጨቃሉ። ቤትን ካልወሰድክ ይላሉ። አዎ ቤት መውሰድም እኮ ተጀምሯል። አታውቅም?
ኧረ እኔ አላውቅም። ወይኔ ጉዴ ፈላ። የት ሰፈር? የት?
አሁን እኛ ሰፈር ቤት ሊወሰድባቸዋል።
የእነማን?
ጉድ በል።
የጎረቤት።
ማን ነው የሚወስደው? ማን ነው?
ቀበሌ ነው።
ምን ልሁን ብሎ ነው የሚወስደው ቤታቸውን? ስንት ዓመት ይኖሩበት?
ሊሸጠው።
ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ?
መጥፎ ነው።
በጣም እኮ ልጆቻችን በቃ mind ኣቸው ጀት እየሆኑ ነው። ከኛ እየበለጡ እኮ አስቸገሩን። ማን ማለት እንግዲህ ፈልፈሎቹ እንደዚህ ካሉ ስለ ቀበሌ እንዲህ ካማረሩ እስኪ የቀበሌውን እስኪ ቦስ አይተነው እንምጣ። ማን ምን ይሆን ለልጅቷ ጥያቄ እስኪ ምን ይላል? እስኪ ተከታትለን እንምጣ።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው።
እሺ።
በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው።
ይገባል።
አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ እንዴ አይደለም ቆርቆሮ ማደስ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። ያለ ፍቃድ በፕሮቲን ራስን ልትገነባ ይሄ ነዋ።
ይሄ ነው መልሱ። እስኪ በዲጄሊ ቪዲዮዎች ላይ በጣም ብዙ ቪዲዮዎች አብረው እንግዲህ በእሷ song ላይ በጣም ብዙ ቪዲዮዎች እየተሰሩ ነው። በጣም ከተመቸኝ አንደኛው ቪዲዮ እንግዲህ እስኪ አብረን እንከታተል።
አንድ ልጅ ነበረ እስር ቤት በአንቺ ምክንያት ገባሁ እንዴ አሳርጎኝ like ጠዋት ተነስቼ እኔ ምናምን hello ስል በጠዋቱ ከባድ ነው። እኔ ድምፅ አባቴ እንኳን በዛ ጠዋት hello በተለይ አምሽተን ስራ እየሰራን ከሆነ hello ስል አረ ልጄን ነው የምፈልገው ነው የሚለው። ያንን ድምፅ ከባድ ነው። ከዛ hello በምል ያንን ድምፅ ሁሉ እንዴት እንደሚለየው አላውቅም። ይሁንስ እንዴ አዛ አድርጎኝ በቃ በህግ ነው የተፋታኝ እንጂ completely ፎንቃ ውስጥ ገባው፣ ሞትኩኝ፣ ታረን እንደውም
በነጠላ ጫማ በነጠላ ጫማ ባንቺ አረማመድ ባንቺ አረማመድ ባንቺ አረማመድ ባንቺ አረማመድ እንዴት ይዘለቃል፣ እንዴት ይዘለቃል ያ ሁሉ መንገድ ያ ሁሉ መንገድ ያ ሁሉ መንገድ ያ ሁሉ መንገድ እናቷም ይላሉ እናቷም ይላሉ።
አስራበችኝ ታውቃለህ? እየሄድሽ
ትናንትና የሴፊሻ አባቴን ፕሮግራም እያየው ነበረ።
እሺ።
ልጅና አባትን ፈልጎ ያገናኘበት መንገድ በጣም በጣም ደስ የሚል ነው፣ የሚመሰገን ጉዳይ ነው። ነገር ግን ምንድነው የሚባለው የራሷ እያረረባት የሰው ታማስላለች አይነት ነገር ነው የሆነው ነገሩ። እና ምንድነው ሴፊሻ አባቴ ላይ የፈለግኩት አንተም የራስህን ልጅ ፈልገህ ማግኘት ግዴታ አለብህ። ምክንያቱም ያው ወላጅ አባቴ ስለሆንክ ማለት ነው። ያው ሁሌም አከብርሃለሁ፣ ሁሌም እወድሃለሁ ሴፊሻ፣ ባለበት ሰላም ሁንልኝ። ነገር ግን ያው ፈልገህ እንድታገኘኝ እጠይቅሃለሁ።
ይሆንን ትላለህ brother፣ ሊሆን ይችላልን? ለምን አይሆንም? የሆነ ነገሩ እንደውም የሆነ ትንሽ ቅላት ነገሩ የሆነ ይመሳሰላል።
ጠላ ምንድን ነው?
Oh my gosh, I don't like ጠላ።
ውህ ጠላ ማለት you know when you drink ጠላ, the dust particles under the ጠላ will come to your mouth and you say to avoid that filtration at our lips when you drink ጠላ።
እናንተም እጅ ሰጣላችሁ፣ ትወዱታላችሁ፣ ይህንን ሰው ትገቡበታላችሁ ፍቅር ውስጥ። ከዛ ሁሉ ነገር አሪፍ ሆኖ ሰላም ነን ፍቅር ነን ብላችሁ እናንተ እያሰባችሁ ያለ ድንገት ይሄ ሰው ቅዝቅዝ ይላል። ከዛ በኋላ ወይ ሙሉ ለሙሉ ይጠፋል፣ አይደውልም፣ አይጽፍም፣ አያገኛችሁም። ወይም ደግሞ በጣም ከስንት አንዴ መደወልና መጻፍ ይጀምራል። ያ ሲያጋጥም እናንተ ደግሞ ስለምትደነግጡ ምን አድርጌ ነው፣ ምንድን ነው የተፈጠረው ነገር ብላችሁ ስለምታስቡ ደጋግማችሁ እዛ ሰው ጋር ትደውላላችሁ፣ message ታረጋላችሁ። ምን ሆኜ ነው፣ ምን አድርጌ ነው፣ ምንድን ነው ብላችሁ መልስ ለማግኘት ትሞክራላችሁ። ከዛ ሰው እናንተ ይህንን ሰው ለማግኘት ስትጥሩ፣ ይህንን ሰው ለማግኘት በጣም ስትሞክሩ ደግሞ ያ ሰው ከእናንተ የባሰ እየራቀ እየራቀና እየጠፋ ነው የሚመጣው። የሚያሳዝነው ይሄ በዛ አቆምም። እናንተ በቃ አይፈልገኝም ማለት ነው፣ በቃ ረስቶኛል ማለት ነው ብላችሁ እናንተም ለመርሳት ያንን ሰው ለመተው ብላችሁ ልክ እንቅስቃሴ ማድረግ ስትጀምሩ ዳደራራም hi ብሎ text ያደርግላችኋል። ይቅርታ ስለጠፋው። I'm sorry፣ አያስቅም። Cycle ኡ ይሄ ነው። ሁላችንም ያጋጥመናል እንደዚህ አይነት ሰው። ከዛ እናንተም ይሄንን ሰው ስለምትወዱት አብራችሁ መሆን ስለምትፈልጉ ይቅርታውን ትቀበሉና አብራችሁ እንደ ድሮ ትሆናላችሁ። ከዛ ወደ ድሮ እየተመለሳችሁ ወደ ኃይለኛ ፍቅራችሁ ውስጥ መልሳችሁ እየገባችሁ ድጋሚ ይሄ ሰው ይጠፋል። እንደዚህ አይነት cycle ውስጥ እያላችሁ ይሄ ሰው ሲመጣ ሲጠፋ ሲመጣ ሲጠፋ ወራት ወይም ደግሞ አመታት ልታሳልፉ ትችላላችሁ ከእንደዚህ አይነት ሰው ጋር። እንደዚህ አይነት የግንኙነት dynamic በ psychology push and pull dynamic ይባላል። ይሄ የመግፋት ከዛ ደግሞ መልሶ የመሳብ ከዛ ደግሞ መልሶ የመግፋት ከዛ ደግሞ መልሶ የመሳብ dynamic ነው። እንደዚህ አይነት የፍቅር ግንኙነት ወይም dynamic ውስጥ ካላችሁ እንደዚህ አይነት ወንድ ምን እንደሚያስብ ልንገራችሁ። በጭንቅላቱ አብሯችሁ ያለ ወንድ serious የሆነ የፍቅር ግንኙነት ወይንም ትዳር አይፈልግም። Serious የሆነ ጠንካራ ግንኙነት ወይንም ትዳር የማይፈልግበት ምክንያቱ ይለያያል። ምናልባት እናንተን ለቁም ነገር አይፈልጋችሁ ይሆናል። ወይንም ደግሞ ይሄ ሰው ከአንድ ሰው ጋር በትዳር መቆየት ወይንም ጠንካራ ግንኙነት ውስጥ መሆን ያስፈራው ይሆናል። ይሄ ሰው የማይፈልጋችሁ ከሆነ እናንተን በመተው ፋንታ ወይንም ደግሞ የራሱን ችግር address ከማድረግ ፋንታ ርቃችሁ እንዳትርቁ ቀርባችሁ ደግሞ እንዳትቀርቡ የሚያደርጋችሁ ቦታ ላይ ያስቀምጣችኋል። ይሄ ሰው በፈለገ ሰዓት መጥቶ የፈለገውን ነገር አድርጓችሁ መሄድ ይችላል። ምክንያቱም ለራሱ የሚመች አሪፍ የሆነ ቦታ ላይ እናንተን አስቀምጧችኋል። መነቃነቅ አትችሉም እናንተ ከዛ ቦታ ላይ። እናንተ ደግሞ ይሄ ሰው እዚህ ቦታ ላይ እንዲያስቀምጣችሁ ከፈቀዳችሁለት ከዛ ቦታ ላይ ማትነሱ ከሆነ ለረጅም ዓመታት እንደዚሁ አድርጎ ያስቀምጣችኋል ይሄ ሰው። ይሄ ደግሞ ከፍተኛ የሆነ የጭንቅላት manipulation ነው። አንጎላችሁን አደንዞታል። ምን እንደምታስቡ ራሱ አታውቁም። ከዚህ ሰው ጋር ግራ እንድትጋቡ አድርጓችኋል ይሄ ሰው። So እናንተ ማድረግ ያለባችሁ ነገር ይህንን ግንኙነት ሙሉ ለሙሉ ማቆም ነው። ምክንያቱም ይሄ normal ግንኙነት አይደለም። እንደ ሌሎች ሰዎች አይነት የምታስቡት አይነት ግንኙነት አይደለም። መቼም የማይለወጥ መቼም የማይስተካከል ግንኙነት ውስጥ ነው ያላችሁ። Push and pull dynamic ኦች መስተካከልና መለወጥ የሚችሉት maybe ምናልባት 1% ናቸው። እሱም ከስንት አንድ የሚያጋጥም ነገር ነው እንጂ አብዛኞቹ ግንኙነቶች የሆነ ሰው ደፍሮ በቃ አልፈልግም ከዚህ በኋላ አይሆንም ሲል የሚቆሙ ግንኙነቶች ናቸው። ይሄ የሚለወጥ የሚሻሻል ነገር አይደለም። ጊዜያችሁን አታጥፉ እንደዚህ አይነት ሰው ላይ። ይሄ ሰው እየሰራ ያለው ነገር ልክ አለመሆኑን ሊያውቀው ሊገባው ስለማይችል እናንተንም ይዟችሁ ገደል ነው የሚወርደው። የሚወዳችሁ ሊመስላችሁ ይችላል። የሚወዳችሁ አድርጎ እንዲሰማችሁ ሊያደርጋችሁ ይችላል ይሄ ሰው። ነገር ግን እንደዛ የሚያደርገው እናንተ ጥላችሁ እንዳትሄዱ ግን ደግሞ እንዳትቀርቡት እዛ መሀል ቦታ ላይ እንድትቀመጡለት የሚያደርገው ታክቲክ ነው። አሁኑኑ block block።
እውነት ለመናገር የሚገርም ሀሳብ ነው። Ideology ተመችቶኛል። ደግሞ እውነታም ነገር አለው። So ብዙዎቻችሁ ከዚህ ትምህርት ታገኛላችሁ ብዬ አስባለሁ። ለልጅቷ፣ ለ speech ዋ፣ ለንግግሯ ግን respect ብያለሁ። የእውነት ተመችቶኛል።
አመስግን። ትንሽ ስትነፈግ ጎደለብኝ ብለህ ለማውራት አትቸኩል። ሁሉም ሙሉ አይደለም ከችግሩ በኩል። ቤትና መኪና ወይ ቆንጅዬ አጋርህ፣ የሚያምር ቁመና ጸባይና ብርህ በሰው ልጅ ቀዳዳ ፍጹም አያሰኙም። መውለድ ያልቀናቸው ለማርገዝ ነው እንጂ ለመርካት አይተኙም። ዓለም እንደ ቁርበት ቅሪላ እያደረገ ስጋህን ቢያጎድል ከቶ እንዳትዘነጋት የነፍስህን እድል። የምድር ትሩፋት እንጀራና ሰላም ለየዋሆችና ለቅኖች አትሞላም። ስለዚህ ጎበዜ ትርፉ ገሃነም ነው ያለበቃኝ እዳው። አላሙዲን እንኳን ካንተ ያልፍ ይሆናል ቢፈተሽ ቀዳዳ። ከተሰጠህ ጸጋ የጎደለብህን በመምረጥ አትኮልኩል። ፈገግ በልና ምንጊዜ ማመስግን በቀዳዳ በኩል በችግር በኩል፣ ያኔ ሙሉ ሰው ነህ።
የዛሬ መልእክታችን ይሄ ነው የሚሆነው። ማለት ብዙ ሰዎች ያው እኔንም ጨምሮ ስላለን ስለተሰጠን ነገር ሳይሆን የሌለችን የጎደለችን አንድ ነገር እያሰብን ከፈጣሪያችን ጋር ሁልጊዜ የሚኖረን communication connection ትችት ላይ ወይም ለምን ጎደለብኝ ወደሚል ያመዝናል። ግን እውነታው ደግሞ የተሰጠን ነገር ይበልጣል፣ ያለን ነገር ይበልጣልና ለዚህ ግጥምና ገጣሚ respect መስጠት ፈልጋለሁ። ለግጥሙ በድጋሚ አንደኛ ላለው ስለተመቼ ነው ያጋሯችሁ፣ ትወዱታላችሁ ብዬ አስባለሁ። እንግዲህ ለዛሬ የያዝናቸው ቪዲዮችን የነበሩ፣ በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe ያደረጋችሁ ከዛ ደውሏን በመንካት notification ኗ ላይ all ማድረጋችሁን አትርሱ። ምክንያቱም ቪዲዮዎች ስንለቅ ቶሎ ቶሎ ይደርሷችኋልና አድርገናል ካላችሁ ደግሞ like እና comment ን ደግሞ ቤተሰብ ለሆናችሁ ለእናንተ ሰጠን ብትበረታቱ አሪፍ ነው ካላችሁ like መስጠት ትችላላችሁ። ደግሞ አይ የሚቀየር የሚስተካከልም አለ ሀሳብ አስተያየትም አለ የምትሉ ከሆነ ደግሞ comment ላይ መግለጽ መብታችሁ ነው። ለዛሬ ያዝናቸው ቪዲዮዎች እንደነበሩ በሌላ እስክንገናኝ መልካም በዓል። Bye bye ቻው።